ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? በዓለም ላይ በመላው ዓለም የምትገኙ ሁሉ የሰው ዘር በሙሉ ሰላም ለእናንተ ይሁን። እኔ ደህና ነኝ፣ እግዚአብሔር ይመስገን። ይክበር ይስፋ ከቸሩ መድኃኔዓለም። እና እንዴት ነው? ሁሉ ሰላም? ዛሬ እንደተለመደው አንድ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ የሚያተኩረው በአምስት አፕሊኬሽኖች፣ አምስት ለእናንተ ይጠቅማሉ፣ ይሆናሉ፣ ይበጃሉ የምላቸውን ስልኮቻችን ላይ የምንጠቀምባቸውን አፕሊኬሽኖች ነው። እነዚህን አንድ ባንድ አሳያችኋለሁ። በጥሞና ተከታተሉ ዘንድ ከወዲሁ አሳስባለሁ። ወደዛ እንለፍ። የመጀመሪያው application ምን ትባላለች? Periodic table ትባላለች። ይቺ periodic table ተማሪ ለሆናችሁ፣ ተማሪም ላልሆናችሁ፣ እንዲሁ የትምህርት ጥማት ላለባችሁ፣ በተለይ ለኬሚስትሪ ፍቅር ያላችሁ ሰዎች ይችን application download በማድረግ መጠቀም ትችላላችሁ። ይችን application የት ነው የምታገኟት? Play Store ላይ በመግባት ወይም ደግሞ App Store ላይ በመግባት Android ስልካችሁ ላይ እንዲሁ በቀላሉ download ማድረግ ትችላላችሁ። በነፃ ነው የምትገኘው ይቺ application። እዚህ ጋር ገብቼ እንዲህ በማለት download ማድረግ እችላለሁ። Periodic table የምትለዋ ይቺ መጣችልኝ እንደዚህ። ስለዚህ እንደዚህ ጫነዋለሁ እና እዚህ ጋር ይኸው እዚች ጋር ይቺ ሶስተኛዋ ማለት ነች። ይቺን download ማድረግ ትችላላችሁ። እኔ already download አድርጌዋለሁ። Download ማድረግ አያስፈልገኝም። እዚህ ጋር ዝርዝር ሁኔታውን ይኸው እንደዚህ display ያደርግልኛል። በጣም ደስ የምትል application ነች። Periodic table የምታውቁ ሰዎች ስለ periodic table እንደዚህ ዝርዝር ሁኔታውን እና እሷን በመክፈት አሳያችኋለሁ። እዚህ ጋር ገብታችሁ open የሚለውን እንደዚህ እንከፍታለን። Open የሚለው እንደዚህ ከከፈትን በኋላ periodic table እንደዚህ ይከፍትልናል። Periodic table ይሄው እዚህ ጋር እንደምታዩት እንደዚህ ይከፍትልናል። ይቺ application እንግዲህ ይህም periodic table እንደዚህ ብቻ ማሳየት አይደለም፣ እነዚህን element ኦች እንደዚህ ማሳየት ብቻ ሳይሆን ስለ ማናቸውም element ኦች ገብታችሁ ዝርዝር ሁኔታውን መረዳት ትችላላችሁ። ለምሳሌ እዚህ ጋር ሃይድሮጅን፣ ሊቲየም፣ እነዚህ ይሄ ማነው Na ሶዲየም ነው። እነሱን ካልሽየም፣ I mean እነሱን እንግዲህ ስማቸውን እኔም ብዙም እንትን አላልኩትም። እንደዚህ ገብታችሁ ማየት ትችላላችሁ። Offline ነው የሚሰራው። ያው እንግዲህ ለመጀመሪያ ጊዜ ስለሆነ ይሆናል እንደዚህ ጠየቀኝ። ግን እንደዚህ general property ዎችን ስለ ሶዲየም፣ ሶዲየም ነው እንደዚህ ለምሳሌ ስለ ሶዲየም general property ውን እንደዚህ በደንብ ሰፋ ባለ መልኩ ይሄ Na ወይም ሶዲየም የሚሰኘው እንትን element እንደዚህ ማናቸውንም ያሉትን እዚህ ሁሉንም ስለ ማንኛውም element፣ ስለ ጋዞች፣ ስለ ሁሉም ዝርዝር ሁኔታውን እዚህ ውስጥ መረዳት ትችላላችሁ። በጣም ደስ የምትል application ነች። እኔ ወድጃታለሁ፣ እናንተም ትወዷታላችሁ ብዬ አስባለሁ። ይሄ አንደኛው application ነው። በሁለተኛ ደረጃ ደግሞ Xodo Reader የሚሰኝ application አለ። እሱንም እንደዚሁ Play Store ውስጥ በመግባት፣ ቶሎ ቶሎ ነው እንግዲህ የምነግራችሁ እንዳለንዛዛባችሁ በማሰብ ነው። Xodo Reader የሚባለውን እሱንም እንደዚሁ እዚህ searching bar ኡ ላይ እንደዚሁ እንትን በማለት በመግባት Xodo Reader ብዬ እንደዚህ እጽፋለሁ። Xodo Reader የሚለው መጥቶልኛል። ይኸው እንደምታዩት Xodo Reader and Xodo PDF Reader and Editor ይሰኛል። ይሄን ገብታችሁ እንደዚሁ download ማድረግ ትችላላችሁ። እኔ download አድርጌዋለሁ። Update ይለኛል ግን አያስፈልገኝም። ስለዚህ ገብታችሁ እዚህ ዞዶውን እንደዚህ download ታደርጉና ይሄ ደግሞ ለምንድን ነው የሚጠቅማችሁ ጓደኞቼ? በቃ ማንኛውንም መጽሐፍ በስልካችሁ ማንበብ የምትፈልጉ ሰዎች እንደዚህ download በማድረግ Xodo Reader ን፣ ዞዶ በጣም የምትገርም ማንበቢያ ነች። ከየትኛውም ማንበቢያ በጣም የምትቦንስ ነች። እኔ በጣም ነው የወደድኳት። እናንተም እንደዚሁ download አድርጋችሁ መጠቀም ትችላላችሁ ጓደኞቼ። በቃ እንደዚህ እያደረጋችሁ ማንበብ ትችላላችሁ። የመጽሐፍ ፍቅር ያላችሁ እንደዚህ ስትፈልጉ zoom ታደርጉታላችሁ። Zoom out በማድረግ zoom in በማድረግ ማንበብ ትችላላችሁ። እንደዚህ ማንበብ ያስችላችኋል። የእይታ mode ኣችሁን እንደዚህ በመቀየር view mode እንደዚህ ገብታችሁ በመቀየር እንደዚህ vertical scroll በማድረግ ማንበብ ትችላላችሁ። እንደ mode ኣችሁ፣ እኔ የሚመቸኝ እንደዚህ ነው። እቺ vertical mode ላይ ገብቼ እንደዚህ እዚህ ጋር ሶስት ነጠብጣቧ ላይ፣ እቺ ሶስት ነጠብጣቧ ላይ እንደዚህ በመግባት እንደዚህ view mode የሚለውን፣ ከዛ እኔ horizontal ነው የሚመቸኝ፣ horizontal እንደዚህ አነባለሁ። እና እቺ ማንበቢያ ለየት የሚያደርጋት ምንድን ነው? ማንኛውንም መጽሐፍ፣ ብዙ መጽሐፍ 10 15 ብከፍት እዚህ ጋር ሁሉንም የከፈትኩበት ላይ ማግኘት እችላለሁ። ለምሳሌ አንድ መጽሐፍ እያነበብኩኝ page 90 or 90 page 90 ላይ ብተወው እዛው የነበርኩበት ላይ ያገኘዋለሁ። እና እዚሽ ጋር በመግባት እዚሽ ጋር እንደዚህ ይችን recent ን ይችን እንደዚህ በመንካት recent የሚለውን በመንካት ቀያየራችሁ እንደዚህ ማንበብ ያስችላችኋል። እዚህ ጋር ለምሳሌ ያለኝ ይሄንን ብከፍት ለምሳሌ ይሄ የት ላይ ነኝ? ይኸው 18 page 18 page 18 ላይ ነው ያለው። እዚህ ላይ ያገኘዋለሁ። እና እንደዚህ እያነበባችሁ መደሰት ትችላላችሁ። መጽሐፍ ለምትወዱ ሰዎች መጽሐፍ እንዴት download እንደምታደርጉ፣ በነፃ እንዴት እንደምታገኙ እሱን ደግሞ ወደፊት አሳያችኋለሁ። እንደዚህ እያወረዳችሁ የትምህርትም academic text book ኦችን or ሌሎች መጽሐፍትን በዚህ መልኩ ማንበብ ትችላላችሁ። ይህን ይመስላል። ዞዶ Reader ን like አድርጌታለሁ። እናንተም ቪዲዮ like አድርጉ። ወደሚቀጥለው ሌላኛው ደግሞ ምንድን ነው? በሶስተኛ ደረጃ ይዤላችሁ የመጣሁት SMS phone book፣ SMS and phone book ይሰኛል። ይሄ ደግሞ ምንድን ነው ጥቅሙ? እሱም እንደዚሁ ጥቅም አለው፣ ይጠቅማችኋል ብዬ ያሰብኩትን ነው እንደዚሁ የምነግራችሁ። ይህም ልክ እዚሁ በመግባት እዚሽ ጋር እንደምታዩት እዚሽ ጋር በመግባት Play Store ላይ ወይም Android store ኣችሁ App Store ላይ በመግባት እዚህ ጋር SMS and phone book ይቹት የመጀመሪያዋን የቀደም ብዬ search ስላደረኩት እንደዚህ መጣልኝ። ከዛ እንደዚህ ከፍተዋለሁ። በቃ ይቹት መጣች። ይቺ application ነች። በቃ ይሄን ትከፍታላችሁ። Download አድርጉት እናንተ። እንደዚህ ታደርጉና እዚህ ጋር ምንድነው ጥቅሙ? ይቺ application phone book ላይ ያላችሁን ማናችሁን የመዘገባችሁትን ስልክ ቁጥር፣ ኢሜይል ምናምን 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 እንዳለ print አድርጋችሁ መያዝ ትችላላችሁ በ hard copy። እና እንደዚህ start ታደርጉታላችሁ። ስፈልግ SMS ን export ማድረግ ትችላለሁ። Or phone book ኤን፣ እኔ phone book ኤን ላድርገው ለዛሬ። እዚህ ጋር phone book ኤን እንደዚህ አድርጋለሁ። ከዛ ይኸው እንደምታዩት እዚህ ጋር ጀመረ። Process እያደረገ ነው። Process እያደረገ ነው። እንደዚህ ስልካችሁን save ያደረጋችሁትን ምናልባት ሌላ መንገድ ይኖረዋል። ያው ከኢሜይል ጋር ከ cloud ጋር በማገናኘት sync በማድረግ ስልካችሁ ቢጠፋም ኢሜይላችሁን በመያዝ ሌላ ስልክ ላይ backup ማድረግ ትችላላችሁ። ግን ይሄ በ hard copy backup እንደመያዝ ነው። Backup ይዛችሁ ስልካችሁ የሆነ ነገር ቢሆንባችሁ፣ ስልክ ሲጠፋ ብቻ ሳይሆን ስልክ format ሲሆን፣ የተለያዩ ነገሮች ሲያጋጥሙ ስልካችሁን መልሳችሁ እንትን ማለት ትችላላችሁ። Plus እንደዚህ በ Excel ወይም ደግሞ በእንትን እንደዚህ ይዛችሁ ለሰው መላክ ትችላላችሁ። ከፈለጋችሁ ስልካችሁን ሙሉን ወደ ሰው share ማድረግ ትችላላችሁ። እና እንደዚህ እየጨረሰ ነው እንግዲህ process እያደረገ ነው። ትንሽ እንታገሰው። ቪዲዮ like አድርጉ፣ share፣ subscribe ያላደረጋችሁ subscribe አድርጉ እና የ notification ደወሏን በመጫን የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። እንደዚህ እያደረገ ነው። እንደዚህ እያደረገ ነው፣ እየሄደ ነው። Processing ኡ እየጨረሰ ነው። Almost እየጨረሰ ነው። Complete እያደረገ ነው። It's almost completing፣ complete አድርጓል። አሁን send ማድረግ ትችላላችሁ ከፈለጋችሁ። እኔ መክፈት ነው የምፈልገው። እንደዚህ open እለዋለሁ። ከዛ ሁለት እዚህ ጋር ያው reader ኦች ስለሚለያዩ ዞዶና እዚህ ጋር ደግሞ All Document Viewer አለ። እኔ በዚህ ከፍተዋለሁ። በዚችኛዋ እንደዚህ ልክፈተው። በዚህ መልኩ ከፈተልኝ። አያችሁት ጓደኞቼ፣ በጣም ነው ደስ የሚለው። እንደዚህ በዚህ መልኩ ይከፍትላችኋል እና እናንተም እንደዚህ ይችን application በመጫን ተጠቀሙበት። Nice። ሌላኛው በአራተኛ ደረጃ ይዤላችሁ የመጣሁት ምን ትባላለች? እሷ ደግሞ Touch Lock Light ትባላለች። Touch እሷን ደግሞ እንደዚሁ Play Store ውስጥ በመግባት እሷንም እንደዚሁ ምን ብዬ search አደርጋለሁ? Touch Lock Light ይቹት መጣችልኝ። እዚህ ጋር በመጀመሪያ ደረጃ የመጣችልኝ ይቺ ነች። እንደዚህ ከፍተዋለሁ ይህንን። ከዛ እዚህ ጋር ያው ይቺ application ነች ይቺ እና ይቺ እንደዚህ open እለዋለሁ። Open አደረግና በቃ open ካደረግኩት እዚህ ጋር አንዳንድ setting ኦች አሉ። እናንተ አስተካክሉት። እዛ ሲመጣላችሁ ማስተካከል መቼም አያቅታችሁም ብዬ አስባለሁ። ከዛ already ክፍት ስላደረግኩት አሁን ምንድነው ጥቅሞች application? አሁን ለምሳሌ እኔ እዚህ Zoddo Reader ውስጥ ገብቼ እያነበብኩኝ፣ እዚህ ጋር ይሄን እያነበብኩኝ፣ በተለይ ህፃን ያለበት ቤት ከሆነ፣ ህፃናት ያለበት ቤት ከሆነ ድንገት ይመጡና እናንተ ባላሰባችሁት ሁኔታ screen ኣችሁን ይነኩባችኋል። እና ያኔ የነበራችሁበትን ቦታ እንዳያጠፉባችሁ እና እንዳያበሳጯችሁ ምን ታደርጋላችሁ? ይችን lock ማድረግ ትችላላችሁ። እንደዚህ double click አደርጋታለሁ። ከዛ እዚህ ጋር ፍቃድ ይጠይቀኛል። Okay እለዋለሁ። እቹት እዚህ ጋር እንደምታዩት እዚህ ጋር እቹት ይቺ ምልክት ነች። እና በቃ አሁን ምንም ብትነኩ ምንም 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 አይሆንም። በቃ ምንም የፈለጋችሁትን ብትነኩ ምንም አይሆንም። Back ብትሉት፣ ምን ብትሉት፣ home button ብትጫኑ፣ ምን ብትጫኑ ምንም አትሆንም። እኔ ብቻ ከፍተዋለሁ። እዚሽ ጋር ይቺን እዚሽ ጋር ላይ ያለችውን ይቺን በመንካት double click እንደዚሁ በማድረግ በቃ እንደዚህ ከፍተዋለሁ ማለት ነው። በቃ ስፈልግ ይቺን እንደዚህ ወደታች አንሸራትቼ notification panel ኡን እዚህ ጋር እንደ ቅድሙ ይቺን double click ስታደርጓት ይቆልፋል። እዚያ ውስጥ ገብታችሁ እንደገና ስትሉት መልሶ ወደ ነበረበት ይመልስላችኋል። በዚህ መልኩ መጠቀም ትችላላችሁ። በጣም ነው የወደድኳት። Like አድርጉ። ሌላኛው ደግሞ በአምስተኛ ደረጃ፣ መጨረሻውና አምስተኛው ማለት ነው። እሱ ደግሞ ምን ይሰኛል? Back Button Anywhere። Back Button Anywhere ስልካችሁ ላይ በመጫን እሱንም እንደዚሁ መጠቀም ትችላላችሁ፣ ያስችላችኋል። እሱንም ላሳያችሁ። እዚያው Play Store ውስጥ እንደተለመደው በመግባት፣ እዚች App Store or Play Store ውስጥ በመግባት እንደዚህ Back Button እቺ ትመጣችልኝ። እቺ ማለት ነች። እቺ Back Button Anywhere የምትሰኘዋ እቺን እንደዚህ click በማድረግ እኔ already download አድርጌዋለሁ ይሄንንም እና ስልካችሁ ላይ በመጫን በቃ እዚህ ጋር በዚህ back ስትሉ የነበረው፣ ለምሳሌ እኔ በዚህ ይኸው እዚህ ጋር normally ስልካችሁ back button ነበረ እንደዚህ። አሁን ግን በዚህ መጠቀም ትችላላችሁ። ይችት back button እዚህ ጋር ምልክቷ መጣችላችሁ። በዚች እንደዚች መጠቀም ትችላላችሁ። ይቺ ማለት ነች። ይቺ ምልክቷ ከፈለጋችሁ እንደዚህ ማንቀሳቀስ ትችላላችሁ። ከዛ back እንደዚህ anywhere እዚህ ጋር ማድረግ ትችላላችሁ። ይታያችኋል። እና በጣም ነው የወደድኳት። በጣም ተመችታኛለች። እናንተም ትወዱታላችሁ ብዬ አስባለሁ። ስለዚህ በዚህ መልኩ እንደዚህ በመጫን ይችን back button መጠቀም ትችላላችሁ። እነዚህን ይመስላሉ የዛሬዎቹ application ኖች። በጣም ጥሩ ጥሩ application ኖች ናቸው። ትጠቀሙበታላችሁ ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። ወደፊት ጥሩ ጥሩ ቪዲዮዎችን የመልቀቅ ሀሳብ አለኝ። ሌሎችም እናንተም ሀሳብ ካላችሁ ጻፉልኝ። ጥያቄ ካላችሁ ጠይቁኝ። ይቻላል። ያወቁትን ማጋራት በጎነት ነው እና እኔም ያወቅኩትን ለማካፈል ዝግጁ ነኝ። ይህን ያክል ካልኳችሁ ይበቃል። ለዛሬ ቻው፣ ይበቃናል። አመሰግናለሁ።